የኤርትራ የማስታወቂያ ሚኒስቴር ዛሬ በመስሪያ ቤቱ ድረገጽ ላይ ባወጣው ትንታኔ የኢትዮጵያ መንግስት በቅርቡ ሉዓላዊ የባህር በር የማግኘት በሚል ይፋ ያደረገውን እንቅስቃሴ አጥብቆ አውግዟል። ትንታኔው ይህንን አጀንዳ ከእውነት የራቀ፣ አደገኛና ሕገወጥ ሲል የፈረጀው ሲሆን፣ የብልጽግና ፓርቲ ባለስልጣናት በተለያዩ የሚዲያ ዘመቻዎችና ስነ ስርዓቶች ጉዳዩን ሕጋዊ ለማስመሰል ከፍተኛ ጥረት እያደረጉ ነው ሲል ከሷል። በኤርትራ እይታ የባህር በር ጥያቄ የኢትዮጵያን ከባድ ውስጣዊ ችግሮች ለመሸፈን ታስቦ የተነሳ የፖለቲካ ማዘናጊያ ስልት ነው። መንግስት በከፍተኛ የዋጋ ግሽበት የምታመሰውን ኢኮኖሚውንና በመላ አገሪቱ የተስፋፉትን የውስጥ ግጭቶች ከመፍታት ይልቅ ህዝባዊ ትኩረትን ወደ ውጫዊ ጉዳይ በማዞር ድጋፍ ለማሰባሰብ እየሞከረ ነው ሲል ትንታኔው ይሞግታል። ከዚህም ባሻገር ጽሑፉ የኢትዮጵያ ባለስልጣናት ታሪክን እያዛቡና ያለፈውን የኃይል ውህደት ዘመን በማወደስ የሉዓላዊነትን መሪ እየጣሱ ነው ሲል ይከሳል። ይህ ድርጊት የኤርትራ ሉዓላዊነትንና የግዛት አንድነት የሚጋፋ ብቻ ሳይሆን የተባበሩት መንግስታት ቻርተርንና የአፍሪካ ህብረት መስራች ህግን ጨምሮ መሰረታዊ የሆኑ ዓለም አቀፍ ህጎችን የሚጻረር መሆኑን ያስረዳል። በሌላ በኩል ጽሑፉ ኤርትራ ከጎረቤቶቿ ጋር መተባበርን እንደማትቃወም ያሰምርበታል። ይሁንና ማንኛውም ትብብር በአንድ ወገን ጀብደኝነት ላይ ሳይሆን በጋራ መከባበር፣ በህጋዊ ግልጽነትና በቀጠናው ሰላም በጋራ በመቆም ላይ የተመሰረተ መሆን እንዳለበት ያስገነዝባል። ትንታኔው በማጠቃለያውም የኤርትራ መንግስት የኢትዮጵያ መሪዎች ይህንን አደገኛ ቅዠት በመተው ትኩረታቸውን የአገር ውስጥ ሰላምን ወደ ማስፈንና የተጎዳውን ኢኮኖሚ ወደ ማደስ እንዲያደርጉ ጥሪ ያቀርባል። ይህን ማድረጋቸው ለኢትዮጵያ ሕዝብ ብቻ ሳይሆን ለመላው ቀጠና መረጋጋት ወሳኝ መሆኑን ትንታኔው ያመለክታል። የኢትዮጵያ ከፍተኛ የጦር መኮንኖች እንደሚሉት የቀይ ባህር መዳረሻና የወደብ ባለቤትነት ለኢትዮጵያ የኢኮኖሚ ጉዳዮች ብቻ ሳይሆን የህልውናና ብሔራዊ ደህንነት ዋስትና ነው። ከ120 ሚሊዮን በላይ ሕዝብ ያላት ሀገር ዕጣ ፈንታዋና ደህንነቷ በሌሎች ሀገራት ወደቦች ላይ ብቻ ጥገኛ መሆን እንደሌለበት አበክሮ ይናገራሉ። ይህ ጥገኝነት ሀገሪቱን ለፖለቲካና ኢኮኖሚያዊ ጫናዎች ተጋላጭ እንደሚያደርጋት ያስረዳሉ። ጀነራል ብርሃኑ ጁላ ጨምሮ ከፍተኛ መኮንኖች የባህር በር የሀገርን ሉዓላዊነት ሙሉ የሚያደርግ ወሳኝ ጉዳይ እንደሆነ በተደጋጋሚ ተናግረዋል። ኢትዮጵያ ከቀይ ባህር ጋር የሺዎች ዓመታት ታሪካዊና ባህላዊ ትስስር እንዳላት በማንሳት ወደብ አልባ መሆኗ ከተፈጥሯዊና ታሪካዊ አግባቧ ጋር የማይሄድ መሆኑን ይገልጻሉ። በተለይ የአሰብ ወደብ ለኢትዮጵያ ኢኮኖሚ የደም ስር እንደነበር በማስታወስ ታሪክንና ጂኦግራፊን መሰረት ያደረገ መብት እንዳላት ይሞግታሉ። ምንም እንኳን የወደብ ጉዳይ ወሳኝ ቢሆንም ጀነራሎቹ ይህንን ፍላጎት ለማሳካት የመጀመሪያው አማራጭ ሰላማዊ ድርድርና የጋራ ተጠቃሚነት መሆኑን አጽንኦት ሰጥቶ ይናገራሉ። የሰላም አማራጭን እያራመዱ የኢትዮጵያ መከላከያ ሰራዊት የሀገሪቱን ብሔራዊ ጥቅም ለማስከበርና ሉዓላዊነትን ለመጠበቅ ሁልጊዜም ዝግጁ መሆኑን ያስገነዝባሉ። ይህ በቀጥታ የጦርነት ጥሪ ባይሆንም የሀገሪቱ የህልውና ጉዳይ ነው ብሎ የሚያምኑበትን ነገር ለማስጠበቅ ሰራዊቱ ያለውን ዝግጁነትንና አቅም እንደሚያጠናክር የሚገልጸው ስውር መልእክት ነው። የጀነራሎቹ መልእክት የቀይ ባህር መዳረሻ ለኢትዮጵያ ወሳኝና የማይታለፍ የብሔራዊ ደህንነት ጉዳይ ነው። ይህንን ለማሳካት በቅድሚያ ሁሉንም የሰላምና የድርድር አማራጮች እንጠቀማለን። ነገር ግን የሀገራችንን ጥቅም ለማስጠበቅ ያለንን ዝግጁነት አጠናክረን እንቀጥላለን የሚል ነበር ሲሆን ይህም ኤርትራን አስቆጥቷል። በሌላ መረጃ አሳዛኝ መረጃ ተሰምቷል። ሰኞ ምሽት ባለፈው በአላማጣ ከተማ የተፈጠረው ምንድን ነው? ባላማጣ ከተማ ሰኞ ጳጉሜ 3 2017 ዓ.ም በነበረ የተኩስ ልውውጥ የአራት ሰዎች ሕይወት ሲያልፍ በንብረት ላይ ጉዳት ደረሰ። ሚዲያ ያነጋገራቸው ሁለት የከተማዋ ነዋሪዎች የተኩስ ልውውጡ በትግራይ ታጣቂዎችና በፌዴራል ጸጥታ አካላት መካከል መሆኑን ገልጿል። በትግራይ ጊዜያዊ አስተዳደር የተሾሙት የአላማጣ ከንቲባ አቶ ዝናቡ ደስታ ክስተቱ መፈጠሩን አረጋግጦ ነገር ግን አፈሙዝ የያዙ ያሏቸው የህወሓት ታጣቂዎች በፈጠሩት የፖለቲካ ሁኔታ በአካባቢው ባለመኖራቸው ዝርዝር መረጃ መስጠት እንደማይችሉ ተናግሯል። ስሙ እንዳይጠቀስ የጠየቀ የአካባቢው ነዋሪ ለሚዲያ እንዳስረዳው ከሆነ በከተማው የተኩስ ልውውጥ የተፈጠረው ጳጉሜ 3 2017 ዓ.ም ከምሽቱ 3 ሰዓት እስከ 5 ሰዓት መካከል ነበር። አብዛኛው ህዝብ ተኝቶ ስለነበር ምን እንደተፈጠረ ማጣራት የተቻለው ከነጋ በኋላ ማክሰኞ ጳጉሜ 4 መሆኑንም አስረድቷል። ለግጭቱ መንስኤ የሆነው በአማራ ብልጽግና የተሰራ ያሉትን ወንጭፍ አደባባይ በማፍረስ የኢትዮጵያን ሰንደቅ ዓላማን አውርዶ የትግራይ ክልል ባንዲራን ለመስቀል የሚሞክሩበት ወቅት መሆኑንም ጨምሮ ተናግሯል። የአካባቢ ነዋሪ ለፌዴራል ኮማንድ ፖስትም አደባባይ ለመስራት ጥያቄ አቅርቦ የነበረ ቢሆንም ፍቃድ አለማግኘቱን የገለጸው ይህ ነዋሪ በቅርቡ የትግራይ ኃይሎች ሁለት የከተማዋን ቀበሌዎች መቆጣጠራቸውን ገልጿል። በወንጭፍ አደባባይ ላይ ሰንደቅ ዓላማ ለመስቀል መሞከር ሂደት ውስጥ በትግራይና በፌዴራሉ ኃይሎች መካከል ግጭት ሲከሰት አንድ የፌዴራል አካል በተኩስ መገደሉን መሰማቱንም ገልጿል። ከዚያ በኋላ ግን ውጥረቱ ተባብሶ በመቀጠሉ የመከላከያ አባላት ወደ ስፍራው ከመጡ በኋላ በተፈጠረ ተኩስ 7 ይደርሳሉ የተባሉ የትግራይ ኃይሎች አባላት መገደላቸውን ተናግሯል። ሚዲያ የሟቾቹን ቁጥር ከገለልተኛ ወገን ማጣራት አልቻለም። ከዚህ በኋላ የተቆጡ የትግራይ ኃይሎች በአካባቢው የሚገኘው መሐመድ ሉሂሉ ህንፃ ውስጥ በመግባት ቤንዚን አርከፍክፈው በማቃጠል ጉዳት ማድረሳቸውንና አራት ሰላማዊ ሰዎች መገደላቸውን ለሚዲያ ያነጋገራቸው ሰዎች አስረድተዋል። በአካባቢው የፌዴራልም ሆነ መከላከያ ኃይሎች እንደሚገኙ የሚናገሩት ነዋሪዎቹ የትግራይ ኃይሎች ግን ወደ ስፍራው በመምጣት የተለያዩ መንግስት ቢሮዎች ቀበሌ 2 እና 3 የሚባሉ አካባቢዎች መቆጣጠራቸውን ይናገራሉ። ይህ ሁሉ ሲሆን መከላከያ ምንም አላደረጋቸውም የሚሉት ስማቸው እንዳይገለጽ የጠየቁት ነዋሪ ይህ በህዝቡ ውስጥ ፍርሃት መፍጠሩን ያስረዳሉ። የመሐመድ ሉሂሉ ህንፃ ላይ የነበሩ አራት የሞባይል መሸጫዎች፣ በርገር ቤት እንዲሁም ቡቲኮች በቃጠሎ መውደማቸውን ነዋሪዎቹ ጨምሮ ገልጿል። የህወሓት ታጣቂዎች ወደ ከተማዋ ከገቡ ጀምሮ በህዝቡ ላይ ብዙ ግፍ ፈጽሟል ያሉ ሌላ ነዋሪ በበኩላቸው በመከላከያና በትግራይ ኃይሎች መካከል የነበረው የተኩስ ልውውጥ ለ30 ደቂቃ ያህል የቆየ እንደነበር ተናግሯል። እኚህ ነዋሪ ታጣቂዎቹ የ02 እና 03 አካባቢን መቆጣጠራቸውን አረጋግጦ አራት ሰላማዊ ዜጎች መገደላቸውን ተናግሯል። በጳጉሜ 4 2017 ዓ.ም ምሽትም ጫት ተራ ተብሎ በሚጠራው አካባቢ በከፈቱት ተኩስ አንድ ሰው ማቁሰላቸውን ገልጿል። ከሞቱት መካከልም አንደኛው ማቻሬ ከሚባል ቦታ ተነስቶ ወደ ሳውዲ ለመሄድ የመጣ መንገደኛ ነው ያሉት ግለሰቡ ሁለቱ የተቃጠለው ህንፃ ላይ ልብስ ስፌት የሚሰሩ ልጆች እንደነበሩ አስረድቷል። የህወሓት ታጣቂዎች በተኩስ ልውውጡ መሞታቸውን መሰማታቸውን ጨምሮ ገልጿል። የአካባቢ ነዋሪ በተፈጠረው ሁኔታ ተደናግጦ ማክሰኞ ከቤቱ ሳይወጣ ማሳለፉን የሚናገሩት ነዋሪዎቹ ረቡዕ ዕለትም መጠነኛ እንቅስቃሴ ብቻ እንደነበር ይናገራሉ። የትግራይ ጊዜያዊ አስተዳደር የቀድሞ የደቡብ ትግራይ ዞን አስተዳደርን በማፍረስ አዳዲስ አመራሮችን መሾሙ ይታወሳል። ይህም በስፍራው ውጥረት የፈጠረ ሲሆን ህዝባዊ ተቃውሞ ቀስቅሶ ነበር። የትግራይ ክልል ጊዜያዊ አስተዳደር ከሐምሌ ወር አጋማሽ ጀምሮ የደቡብ ትግራይን አስተዳደር በአዲስ ለመተካት ያደረገው ሙከራ ተቃውሞ ገጥሞታል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ነባሩ የደቡባዊ ዞን አስተዳደር ከስልጣን ወርዶ በአዳዲስ ተሿሚዎች እንደሚተካ ውሳኔያቸውን ሐምሌ 15 2017 ዓ.ም ባስታወቁበት ወቅት በቀጣይ ሊከተሉ የሚችሉ አደጋዎችን ለማስቀረት ያለመ እንደሆነ ገልጾ ነበር። ይሁን እንጂ የትግራይ ኃይሎች የከተማዋን የተለያዩ ቢሮዎች በኃይል መቆጣጠራቸው የተሰማ ሲሆን ይህንንም ተከትሎ በተለያየ ወቅት በተፈጠሩ አለመግባባቶች የሰላማዊ ዜጎች ሕይወት አልፏል። የትግራይ ክልል ጊዜያዊ አስተዳደር ሰኞ ዕለት በአካባቢው ስለተፈጠረው ችግርና ስላለፈው የሰው ሕይወት እስካሁን ያለው ነገር የለም። እና ክቡራን ዩቲዩብ አድማጮቼ፣ ዕለታዊ መረጃዎችን በማስመልከት እስካሁን ድረስ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። አጠቃላይ እንግዲህ እስካሁን ድረስ ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር እንዲሁም ሚዛናዊ መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ቸር ያቆያችሁ።